ዋና አፈ ጉባኤ ሳይሆን ምክትል አፈ ጉባኤ ነው። ይርጋ የሰው ስልጣን ማስተካከያ ለማድረግ ነው። ወደፊት ታይታቸው ከሆነ ለማንኛውም በዛሬው ዕለት በእናንተ ፊት ቁሜ በፊታውራሪ ገብርዬ መነ ዶክተር አምባቸው መኮንን እና ወራሪው የህወሓት ወራሪ ቡድን ይህ አካባቢ ሲገባ ቅድም እንደተገለጹ ብዙ ጀግኖች ፊት ለፊት ተጋፍጠው መስዋዕት ሆነው ዛሬ ከእናንተ ፊት እንዲቁመን እንድንናገር ላደረጉን ጀግኖች ከታሪክም ጀምሮ ጋይንት ያው የኢትዮጵያ የአማራ ክልል የጎንደርን ዋና ናት ነውና ብዙ ጀግኖች የፈለቁበት ስለሆነ እነዚህ ጀግኖች ባደረጉት መስዋዕትነት ፊት ቁሜ በመናገሬ መጀመሪያ ኩራት ይሰማኛል። በመቀጠል ወራሪው እንግዲህ እንደምታውቁት ከዚህ አካባቢ ቅድም እንደተገለጸው ተደራጅቶ የወረራ ሀሳቡን በከፍተኛ ደረጃ ይዞ 9 ቀን መቆየቱ ብቻ አይደለም፣ የጋይንት የደቡብ ጎንደር ከሀገራችን የመከላከያ ሰራዊት ከክልላችን ልዩ ኃይል ሚሊሻ፣ ፋኖ ህዝቡ ጎን በመሰለፍ በሚበቃው ሁኔታ ተቀጥቅጦ ተሸንፎ እንዲወጣ በማድረግ ደብረታቦር አልፎ ወረታ ቢያዝ ኖሮ ጎንደርና ባህር ዳር አሁን እንዲቆም መናገር አንችልምና ይህን ታሪክ እንደ ቀላል ማየት የለብንም። ይሄ ታሪክ ልትኮሩበት ይገባል። ቀላል ታሪክ አይደለም። በዚህ ያልኮራ ምክንያቱም ጠላት አስቦ አይደለም የወጣ፣ ለእኛ አዝኖ አይደለም እዚህ አካባቢ የወጣው። ተመቶ ተሸንፎ ተቀጥቅጦ ህብረተሰቡ ጨምሮ በከፍተኛ መስዋዕትነት የሚገባውን ቅጣት ሰጥቶ ስለሄደ ነው። ጉዳት አላደረስም አይደለም፣ አደርሷል። ቅድም በፎቶ ኤግዚቢሽን አይተነዋል፣ በሚዲያ ከዚህ በፊት ተነግሯል። ስላደረሰው ጉዳት አልናገርም። ዋናው ይሄ ጠላት ዓላማው የነበረው አማራ ማዋረድ ነበር። ቀጥሎ ወረታን ደብረታቦርን ከተቆጣጠረ በኋላ ወደ ባህር ዳርና ጎንደር መሄጃውን መንገድ ከያዘ በኋላ የሚፈልገውን ዓላማ ለማሳካት ነበር። ግን ያ እንዳይሳካ የተደረገው ነገር እንደ ቀላል ዛሬ አልፎ ስናየው ቀላል ይመስለናል። ግን የተከፈለው መስዋዕትነት ቀላል አይደለም። ይሄ ሁላችንም ልንኮራበት የሚገባን በየትኛውም መድረክ አጉልተን ልናወጣው የምንችል ነውና ወደፊትም ቢሆን ከዛ ትምህርት ወስደን ለደረሰው ጉዳት በልህ በቁጭት በወኔ መልሰን የመገንባት ስራ መነሳሳት አለብን። በጣም አንድ የኮራሁት ነገር ከዚህ ዛሬ በተመለከትኩት የመጀመሪያው ነገር ጠላት እዚህ አካባቢ ከወረረ በኋላ የከተማ አስተዳደሩ በአጭር ጊዜ ተቋቁሞ ከተወረሩት ከተሞች ወረራ ካላጋጠማቸው ከተሞች በተሻለ መንገድ በዓለም ባንክ የተመደበውን በጀት በጥራት ከአስፓልቱ ወደ ትምህርት ቤቱ፣ ከአስፓልቱ ወደ ሆስፒታሉ ዙረን አይተነዋልና ሌሎችም በጥራት እየሰራ ነው ያለው። ይሄ በጣም የሚደነቅ ነው። ዋናው መሆን ያል ጠላትን አንገት የምናስደፈው በዚህ ስለሆነ የከተማ አስተዳደር የጀመረው ነገርና የዞኑ ድጋፍ ማድነቅ እፈልጋለሁ። በጣም ትልቅ ነገር ነው። ምክንያቱም አንገት መድፋት አይደለም ሰርተን ማሳየት ነው። ግን ውስጥ ለውስጥ እኔ 2011 ይህን ከተማ እንደ አጋጣሚ የቋሚ ኮሚቴ ሆኜ ውስጡን ጎርጉሬ አይቼው ነበር እና አሁን በጣም በሚያምር ሰፋፊ መንገዶች ተጀምረዋል። ወረት ይሄ ከተማ ተካሂዶበት ነበር። ግን ያን የሚቀለብስ ስራ እየተሰራ ነው ያለው። ይሄ ስራ በጣም የዞኑ አመራርም የከተማ አመራርም አደንቃለሁ። ዋናው መሆን ያለበት ይሄ ነው። ይሄ በደንብ መደነቅ ያለበት ተግባር ነውና ለዚህ ተግባራቸው ምስጋና አቀርባለሁ በምክር ቤቱ ስም ማለት ነው። ሁለተኛው በጣም ጥሩ ነው ብዬ እኔ ካየሁት በጣም የምነሳበት ይሄን አካባቢ ለመደገፍ ያው መሰረት ልማት ድንጋይ ያስቀምጠናል።
ይህን የክልሉ መንግስትም ለመደገፍ ዝግጁ ነው። እንግዲህ እነ ዶክተር አሉላ የጨርቃ ጨርቅ ጋርመንት እዚያ አካባቢ ባላቸው አዲስ አበባም ባህር ዳርም ገንብተዋል። እዚህ አካባቢ ደግሞ በአጭር ጊዜ ለመገንባት ዋናው ደግሞ ከተማን የሚያነቃቀው እንዲህ ስለሆነ መሰረት ድንጋዩን አስቀምጠናል። ለዚህ የሚያስፈልገውን ድጋፍ እናንተም ማድረግ አለባችሁ፣ የክልሉ መንግስትም ያደርጋል። ጅማሮ ጥሩ ነው። ይሄም አንዱ ከባቢ የሚቀይር ስለሆነ በዚህ መሰረትም ጥሩ ተጀምሯል። የዩኒቨርሲቲውን ግንባታ አይተናል፣ ጥሩ ተጀምሯል። የከተማ አስተዳደሩ ያው መሰረት ድንጋይ አስቀምጠናል። እነዚህ ሲሰሩ ይህ አካባቢ ወደ ተሻለ የከተማ አስተዳደር እያደገ ሊሄድ ስለሚችል በጣም ጥሩ ስራ ተሰርቷል። ይሄ በጣም መመስገን ያለበትና ጅማሮው ጥሩ ነው ማለት ነው። በሌላ በኩል ለተጀመሩ የልማት ስራዎች የክልሉ መንግስት ለማገዝ ዝግጁ እንደተጠበቀ ሆኖ በጣም የዞኑን አስተዳደርና የከተማው አስተዳደር ግን አንድ ለየት ያለ እኔ ማመስገን የምፈልገው እንግዲህ እንደምታውቁት ወራሪው በምስራቅ አማራ በጣም ሰፋፊ ወረዳዎችን ብዙ የእኛን የክልል አካባቢ ወሮ ጉዳት አድርሷል። አንዱም ይህ ጉዳት የደረሰበት አካባቢ ነው። ሌሎችም ወረዳዎች አሉ ከደቡብ ጎንደር። ነገር ግን ከፍተኛ ከደቡብ ጎንደር ዋና ጉዳት የደረሰበት ይህ አካባቢ ነው። ነገር ግን የክልሉ መንግስት የመልሶ ማቋቋም ለ5 ዓመት ያቀደውን ሳይጠብቅ የዚህ አካባቢ ተወላጆችን፣ ባለሀብቶችን፣ ሌሎች ተቆርቋሪዎችንም በመጨመር በራስ ተነሳሽነት እንዲህ አይነት ቴሌቶን አዘጋጅቶ ከነበረው የተሻለ እንቀይር ብሎ መነሳቱ ከመሪ ይሄ ነው የሚጠበቅና በመቆዘም አይደለም፣ እንዲህ በመስራት ነው የሚቀየረውና በዚህ አጋጣሚ የከተማ አስተዳደር የዞኑን አመራር ማመስገን እፈልጋለሁ። ሌላው እንግዲህ እዚህ ላይ አንድ ማለት የክብር እንግዶችን ክቡር አላልኩም፣ ግን አንድ መልእክት ማስተላለፍ እፈልጋለሁ። የተጀመረው ልማት ጥሩ ነው። ነገር ግን አሁን በክልላችን በተለይ በአንዳንድ ከተሞች በተለይ ደግሞ በአማራ ሆነን በሃይማኖት ጽንፈኝና አክራሪነት በሚረጩት መርዝ የሌለ ከአባቶቻችን ከጥንት ጀምሮ እነ ገብርዬ እነ ፊታውራሪ ገብርዬ እና አፄ ቴዎድሮስም እዚያ አካባቢ ጥንት ጀምሮ ሲወርድ ሲዋረድ የኦርቶዶክስና የእስልምና ሃይማኖት አብረን ጎንደርም ስናደርግ እዚህም አካባቢ በተመሳሳይ ተለያይቶ ማወቁን አጀንዳ በመፍጠር ለጠላት ክፍተት በመፍጠር የጠላት አጀንዳ በከፍተኛ እየመጣ ይሄን ህብረተሰቡ እንዲህ አይነት ጽንፈኛና አክራሪ የሆኑ ሰዎችን ማጋለጥ ሁላችን ይጠበቅብናል። በመለያየት አይደለም፣ በጎጥ በመለያየት አይደለም፣ በሃይማኖት በመለያየት አይደለም። አማራ እንደ አማራ አደራጅተን ነው ጠላትንም ያን ጊዜ የመከት ነው። አንድ ሲሆን እንፈራለን። እዚህ ላይ የጀመሩት ነገር እኛን ዝቅ የሚያደርግ ስለሆነ በዚሁ አጋጣሚ እዚህ አካባቢ ባይከሰትም እንዳይከሰት የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ትልልቅ ሰዎች ስላላችሁ ይህን በመምከር በማስተማር የከባቢውን አመራር በማገዝ ሁላችንም ኃላፊነት መወጣት ይገባናል። ይህ ሲሆን ቀጣይ የህዝባችን ጥያቄዎች ያነሳቸው ዋና ዋና የአማራ ህዝብ ጥያቄዎችም እንደ ሀገር እየተፈቱ እንዲሄዱ የክልሉ መንግስት በከፍተኛ ደረጃ ይታገላል። መጪው ጊዜ ብሩህ ይሆናል። ጋይንትም በተሻለ መንገድ በተለይ ንፋስ መውጫ አሁን ያለንበት ከተማ በተሻለ መገንባት የሚያስችል ሀሳብ ተጀምሯል። ይገነባል። ዋናው ቁጭት ነው። ዋናው እልህ ነው። ዋናው እንደዚህ መጀመር ነው። ይሄ ሲሆን ደግሞ እናሸንፋለን። በቀጣይ የህዝባችን ጥያቄ ይመለሳል። ይሄ የተጀመረው የቴሌቶን ፕሮግራም የተሳካ እንዲሆን እመኛለሁ። አመሰግናለሁ።